Eid Mubarak.
ተመልካቾቻችን፣ ልዩ የበዓል ዝግጅት ወደ እናንተ እያደረስን ነው የምንገኘው። ይህንን የበዓል ዝግጅታችን እንግዲህ እየወዳችሁት ዘና እያላችሁ እንደሆነ ተስፋ እናደርጋለን። አሁንም በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ በሀገር ውስጥም በውጭም ላላችሁ መልካም በዓል እንዲሆንላችሁ እየተመኘን አሁንም የምንገኘው ከኢክራም ጋር ነው። ጥሩ ጊዜ እያሳለፍን ነው። ኬካችን እየበላን ቡናችን እየጠጣን ሞቅ ሞቅ እያደረግን በዓልን በቆንጆ ሁኔታ እያሳለፍን ነው የምንገኘው። ቅድም ስለ እናቶች መልዕክት ስታስተላልፍ ነበር ስለ ልጆቻቸው እና ኢክራም፣ በዚህ ሙያ ላይ እንግዲህ ሴቶች እንደዚህ አይነት ሙያን መስራት ከባድ ነው የሚሆነው ለህብረተሰቡ፣ እንደ ሴት ብዙ ፈተናዎች ስላሉ ምናልባት የገጠሙሽ ነገሮች ካሉ መልእክትም ማስተላለፍ ከፈለግሽ ሴቶችን ማጀገን አንቺ በቦታው ስላለሽ መስራት ይቻላል ማድረግ ይቻላል ብለሽ ማበርታት ትችያለሽ ሴቶችን፣ እንደው የገጠመሽ ፈተናም ካለ። ምክንያቱም እኛ ሀገር ላይ ለወንድና ለሴት ተብሎ የሚቀመጥ የሚፈረጁ ስራዎች አሉና በተለይ ይሄ ሙያ ደግሞ ከባድ ስለሆነ ወንዶች እንዲሰሩት ነው ብዙ ጊዜ የሚመከረው፣ የምንሰማው የምናየውም። ሴት ላይ ብዙ አናየውም። ግን በርካታ ሴቶች አቅም ያላቸው መስራት የሚችሉ መውጣት የሚችሉ ሴቶች እንዳሉ በየአካባቢያችን ላይ እንታዘባለን።
አዎ፣ እንግዲህ ምንድን ነው ለወንዶች ብቻ ያው በተለምዶ ነው ብዬ ነው የማስበው እና ሴቶች ብዙ ስራ ላይ ተሰማርተዋል። Of course በዚህም በ automotive ዘርፉ ላይ እኮ አሉ በደንብ፣ እንደኔ እድሉን አግኝተው ሚዲያ ላይ ስላልወጡ ነው። ሌላ እንግዲህ ምንድነው automotive ዘርፍ በጣም ትልቅ ዘርፍ ነው። ሴቶች ቢመጡ በጣም ደስ ይለናል። እኛም በብዛት ሴቶችን target እናደርጋለን ለማሰልጠንም እንትንም ለማለት፣ ግን ትዕግስቱ እንትን ያላቸው የሚለቁበት ነገር ነው አሁን የሚያጋጥመኝ challenge። እንደውም የምናሰልጥናቸው invest እያደረግንባቸው ምናምን በደንብ ከመጡ በኋላ ወደ እኛ እንደገና ደግሞ ያው ስራውም ኑሮውም ብቻ ከባድ ነው። ኢንዱስትሪው አቅም ያለው ሰው ነው የሚፈልገው። በቃ ምንም አሁን ለምሳሌ እኛ ጋር training ወስደው ሰልጥነው ሰርተው የነበሩ ልጆች የራሳችንን እንክፈት በሚሉበት ሰዓት ቤት ክራዩ በጣም ውድ ነው፣ መሳሪያዎቹ በጣም ውድ ናቸው። እና በዚህ አጋጣሚ እንደውም እኔ በጣም ማስተላለፍ ለምፈልገው እንደውም ለከተማችን፣ እኔ በነገራችን ላይ የኔን ልጅ scholar sponsor ያደረገለት የሎስ አንጀለስ አካባቢ በርባንክ የምትባል ትንሽ city ያለች የእሱ ከንቲባ ነው። እና አሁንም ለከንቲባችን ማስተላለፍ ፈልግ ሴቶችን በጣም empower ስለምታደርግ ማለት ነው። Even አሁን አድዋ 00 ላይ ብዙ parking ኦች አሉ። የመስቀል አደባባይ ላይ የ parking አለ። የኢትዮጵያ ንግድ ባንክ ላይ በጣም ትልቅ parking ዝም ብሎ even ወደ ቤተ መንግስት የምትገቢበት ጋር የተወሰነ የተወሰነ ነገር ስልጠና ሰጥተናቸው ወጣቶችን በተለይ ሴቶችን መኪና ቢያስውቡ እዛ parking ላይ በጣም የማያቆሽሽ ቴክኖሎጂ ነው ያለው እኛ ጋር። እና በእንደዛ በእንደዛ ብታበረታታ እንደ አዲስ አበባ ከንቲባ እና አሁንም ደግሞ መንገድ ነው የሚያሳምሩት፣ በዋነኝነት ከተማ ነው የሚያዘምኑት እና ይሄ ነገር ይመለከታቸዋል ብዬ ያልጸዱ መኪኖች በዛ ጎዳና ላይ መቼም አይደል? ስለዚህ እንደዛ እንደዛ አይነት ነገር እድል ቢሰጡ ቢሰራበት። አሁን ይሄ አድዋ 00 ያለው parking ምንም ነገር እየሰራ አይደለም ያለው፣ እየባከነ ነው ያለው። At same time ደግሞ እኛ በጣም expensive እየከፈልን ያለ ነው ለቤት ክራይ ማለት ነው። ስለዚህ ከኛ የሚወጡትን ወይንም እንደዚህ scholar እየሰጡ ስልጠና ሰተንላቸው፣ ኧረ እኔ በነፃ ስልጠና በነፃ ወይዘሮ አዳነች፣ ክብርት አዳነች በነፃ። ስለዚህ ሴቶችን ግን እንደዚህ አይነት ነገሮች ላይ ምክንያቱም አንድ መኪና አሁን በጣም የሚገርምሽ አሉ እኛም ጋር የሚመጡ ከተለያየ የመንግስት መስሪያ ቤቶች ማለት ነው። እና እነዛ መኪናዎች ውድ ነው invest የሚደረግባቸው እና በኢንጂነር ነው መዋብ ያለባቸው፣ treat መደረግ ያለባቸው ከመበላሸታቸው በፊት። ስለዚህ ቢያሰለጥኗቸው ጥሩ ነው፣ እንደ ሴት empower እንደማድረግ ማለት ነው። ሌላ ደግሞ ያው ያጋጠመሽ ነገር ለምትይኝ በጣም social media ላይ በጣም ያስደሰተኝ ነገር ነው። እንግዲህ የዱባይ ሼክ መሐመድ ቢን ዛይድ ያው የ Prime Minister ዶክተር አብይ አህመድ best friend ነው አይደል? እሱ አንዲት automotive ላይ የተሰማራች የእሱ የዛ ሀገር ዜጋ አለች እና በጣም መነጋገሪያ ነበር last year ላይ 2023 ላይ። እና ይሰማል እንደ ልክ እንደኛ ነው የምትሰራው፣ ቲክቶክ ላይ post ታደርጋለች ምናምን። እና የእነሱ ሀገር ዜጎች በምን ነው የሚታወቁት? ቁጭ ብለው አለ luxury life ነው ያላቸው። እና ይቺ ልጅ passion ኗ ሆኖ ወጣች።
እና just direct ነው ስልክ የደወለላት። ሁዳ ትባላለች። ሁዳ ነአም አለችው። እኔ ሼክ ዛይድ ቢን እኔ መሐመድ ቢን ዛይድ ነኝ አላት። በጣም ነው surprise የሆነችው። እና ደውሎላት በቃ መኪናዬን እንድትሰሪልኝ እፈልጋለሁ ነው ያላት እና ለቀሰች ምናምን እና በጣም በአንዴ celebrate የሆነች የከተማው መኪና ያው እሷ ጋር ትሰራ ነበር የሚመጡም አሉና ነግረውት ነው እና አኮራሽን ነው ያላት። በቃ የእኛን አገር ሴቶች በዚህ በጋራጅ ዘርፍ መተሽ እንግዲህ የአንድ የአረብ ኤሚሬትስ ዜጋ የሆነች ልጅ የ22 23 ዓመት ልጅ ስለዚህ እንደዚህ በምትሰማበት ሰዓት እኔም እንደ ዘርፍ በጣም ያጋጠመኝ ነገር ያስደሰተኝ ነገር ነው። እና ያው ዘርፉ የሚበረታታ ነው እና እባካችሁ እናንተም ሴቶችም ሌሎች እኛ ብዙ አብረን የምንሰራለን ከመንግስት አካል ጋር እና ያው ብናበረታታቸውና ብናበቃቸው ብናሰራቸው በጣም ደስ ይላል። ምክንያቱም parking ኦች ሞልተዋል። ዶክተር አብይ በነገራችን ላይ የ parking አፍቃሪም ነው። Parking በጣም ይወዳል። በጣም እንደውም እያለ ነበር አንድ እንትን ላይ parking ሲል አሁን የመስቀል አደባባይ parking በጣም ያምራል። ምንም እየተሰራበት አይደለም። ግን ያ ሁሉ invest ተደርጎበት እንደገና ደግሞ አሁን የቤተ መንግስት ጋር ያለው እዚህ ወደ ሂልተን አካባቢ ያለው እሱ አሁን weekend ላይ ነው busy ቢሆን የሆነ window የሆነ አራት አምስት block እኮ ቢሰጧቸው ወጣቶች መስራት ይችላሉ እዛ ላይ።
ትክክል ነው። አድዋ መታሰቢያ ላይ እንግዲህ በተለያየ ቦታ ላይ parking ኦች ይሰራሉ። እዛም ላይ አድዋ መታሰቢያ ላይ ያየነው parking ራሱ በጣም ሰፊ ነው፣ ትልቅ ነገር ነው እና ለወጣቶች መስጠቱ ተገቢ ነው ብለን እኛም እናምናለን። አንድ ሚዲያ ላይ ማትሪክ ያልመጣላቸው ወይም ደግሞ ስራ የሚፈልጉ ሰዎች ካሉ ስልጠና ሰጥተን በደንብ እናሰማራለን የሚል ሰምቼ ነበር እና
አዎ እሱ ነገር አዎ ልክ ነህ። አላስጨረስኩም፣ sorry።
አይ ትክክል መጥተዋል ወይ? ምን ያህልስ ነበሩ?
እነሱ ልጆች በጣም መጥተዋል። ግን ምን አጋጠመን? ስልጠና በምንጀምርበት ሰዓት ልክ መዝግበን ወደ ስልጠና ልንሄድ ባልንበት ሰዓት የስልጠና የአጭር ጊዜ ስልጠና ፈቃድ ያስፈልጋል። No ዝም ብሎ ማሰልጠን እኛ we don't know ያንን አናውቅም። ገባ? ስለዚህ የስልጠና ፈቃድ ለመውሰድ ደግሞ መሟላት ያለባቸው ነገሮች አሉ። እነሱን አሁን አሟልተን ጨርሰናል። ስለዚህ አሁን ወደ ስልጠና እንገባለን ማለት ነው እንጂ ያው አልቀረም አለ። እንደውም የወሰድናቸው አሁን ለምሳሌ ሚስጥር አሁን አንዷ ነች መታለች። በአጋጣሚ እድለኛ ነች። ያው ከ12ኛ ክፍል እሷም ውጤት ካልመጣላቸው ዝቅተኛ ውጤት ከመጣላቸው ልጆች ናት። አሁን ግን ያው እየተማረች ነው እንደገና።
Automotive ላይ በደንብ እየሰራች
ጥሩ እድል ነው።
ስለዚህ ያው የቀጠርናቸውም አሉ።
ጥሩ እድል ነው በጣም ጨምሮ።
አይ ብዙ ጊዜ ምንድን ነው ክረምት ሲመጣ ወላጆች ምንድን ነው የሚያደርጉት? እስቲ ሂድና ጋራጅ ዋል ይባላል። ብዙ ጊዜ በተለይ ወጣት ገና ልጅ ትምህርቱን እንትን ሲል እዛ ይውላል። ከዛ በኋላ ብዙ ነገሮችን እዛ ውስጥ ይለማመዳል። በደንብ ጥሩ ጠንካራና ስለ መኪና እውቀቱም የዛን ያህል በጣም ጥሩ ይሆናል ብዬ አስባለሁ። እና ክረምት ላይ የሚመጡ ሰዎች እንደዚህ እንደው በፈቃደኝነት ለመልመድ ምን ለማለት ቢፈልጉ እንዴት ነው ኢክራም አውቶሞቲቭ?
እሱ አሁን እኛ አሉ የሰፈር ልጆች አልፎ አልፎ እንቀበላለን። ግን በብዛት ክረምት ላይ internship ኦች ነው እኛ የምንቀበለው። በ automotive ለዲግሪ ያላቸው internship የሚወጡ አሉ አይደል? እነሱ ልጆች እኛ ጋር ለየት የሚያደርገው ምንድነው? የራሳችንን module አለን እንጂ ዝም ብለው ውለው just ለእንትን ብቻ ሞልተው እንዲሄዱ አይደለም። ፈትነናቸው ለምሳሌ ከአስቱ ጋር የራሳችን agreement አለ። አዲስ አበባ ሳይንስና ቴክኖሎጂ ቃሊቲ የአስቱ ተማሪዎችን እየተቀበልን በስነ ስርዓት certified አድርገን ነው የምናወጣቸው። ራሱ እኛ ሄደን የሆነ ceremony አዘጋጅተን graduation ን ከመድረሳው በፊት እኛ ቅድመ በቃ በዚህ በስነ ስርዓት mark ሁሉ ሰጥተናቸው ለ graduation ኣቸው የፀጉር መሰሪያ ለሴቶቹ ለወንዶቹ ወይ ከረባት የሆነ መግዣ ምናምን ሸልመን በ cash ብር ምናምን እንደዛ የምናበቃቸው ተማሪዎች ስላሉ ያው አሁን እንደዚህ ዝም ብሎ ከሰፈር ወይንም ትምህርት በክረምት ሰዓት የሚመጡት ልጆችን አናስተናግድም።
አዎ ለነገሩ እውቀትም ይፈልጋል። የሚሰራው ስራ እንዳለ ብዙ ነገሮችን ማወቅ ይፈልጋል። በነገራችን ላይ ኢክራም አሁን ለምሳሌ ቀደም ሲል መግቢያችን ላይ ስታወራ ነበር ቤት ማስዋብ በጣም እንደምትወድና ፈርኒቸር ቤቷን ለማስገጠም በመጀመሪያ ያደረገችው ውጭ ሄዳ ፈርኒቸር ተምራለች ተብሏል።
ይሄ ነገር እንዴት ነው?
እውነት ነው።
አንድ ሚዲያ ላይ ነው። ምንድነው? እውነት ነው። ምንድነው? እኔ ፈርኒቸር ከመግዛቴ በፊት የቤቴን ማለት ነው class ወሰድኩ ያን ሳምንት ለዛ ብዬ። ለምን መሰለህ? Class ካልወሰድክ እኔ አሁን ለምሳሌ የሰዎችን ቤት አንዳንድ በጣም ጓደኞቼ ወዳጆቼ ጋር በቃ አለ አይደል ሄጄ ቤታቸውን መጀመሪያ አይቼ measure አድርጌ ምናምን ያው እንደ ጓደኝነት አንድ ላይ አጋዛቸዋለሁ፣ ዱባይም ሆነ ሌላ ሀገር ማለት ነው። ግን ምንድን ነው፣ ፈርኒቸር በምትገዛበት ሰዓት ራሱን የጠበቀ ደረጃ አለው። Class የሚሰጡ ራሱ የጠበቀ ደረጃ፣ አንደኛ በአቅምህ፣ ሁለተኛ ቤት ምን አይነት ነው? ቪላ ነው ወይ G+ ነው ወይ? ቤት modern ነው ወይ? ደግሞ classic ከሆነ ቤትም አለ። ከሱ ይጀምራል ቤት እቃ። ስለዚህ የሳሎንህ በምን አይነት መንገድ እንትን ነው፣ መጋረጃዎች ምን አይነት ናቸው? Modern ናቸው፣ classic፣ ሶፋዎች classic ሆነው ወይንም antique ሆነው ወይንም modern ሆኖ dining classic መሆን የለበትም። በቃ በጣም even ከ shower ቤትህ accessory ይጀምራል። መጅልስ ላይ ስትሄድ አሁን የመጅልስ accessory ዎች፣ የቧንቧ መክፈቻዎች፣ የፎጣ መስቀያዎቹ classic መሆን አለባቸው። ለመጅልስ መጅልስ ላይ በቃ modern ሊሆን አይችልም። Classic ነገሮች ናቸው። እንደገና ደግሞ መኝታ ቤት ላይ classic ከሆነ ቧንቧ መክፈቻዎች እነዚህ ራሱ gate valve ነው የሚባሉት ከነሱ ይጀምራል። እዛ ላይ የሚገጣጠሙት የሻወር እቃዎች በሙሉ መክፈቻዎቹ፣ በቃ የሻወሩ ይሄ የሻወር መውሰጃው ምናምን ከሱ ሁሉ ይጀምራል። እሱ classic ከሆነ የመኝታ ቤትህም furniture classic መሆን አለበት። ሳሎንህ modern ከሆነ የምትገጥመው ሶፋ መጋረጃ ምናምን modern ሶፋ መሆን አለበት። እና እንደዚህ አይነት ብዙ ነገር በጣም ጥልቅ ነገር ነው ይሄ። እና እንደዚህ አይነት ነገሮች አሉ። አሁን እኛ ሀገር ስትሄድ እዚህ ስታይ modern አለ፣ እዚህ ስትሄድ classic አለ። ተዘበራርቆ ምንም even furniture shop ኦች ራሱ I don't know፣ አላውቅም እንዴት አንድ ላይ እንደሚሸጡላቸው ወይንም ከተለያየ ሰው ስላማረው ብቻ አይደለም የሚገዛው። እና ለዛ ነው class የወሰድኩት።
ቤቱ ራሱ ያስፈልጋል። አይሽ አሁን ስልጠና መውሰድ አሁን መረረኝ ነገር ይሰለቸኛል ትለኛለች። አንድ ነገር ካለ
እኔ እቃ አንድ ቦታ ቤት ውስጥ ሲቀመጥ ይሰለቸኛል። ቢያንስ በ15 ቀን ቦታው መቀየር አለበት እላለሁኝ እና ይሰለቸኛል አይምሮዬ እና በዚህ በኩል ይሄ በዚህ በኩል ተሸከም እንዳትልና ዲዛይን ሳደርግ ሁል ጊዜ ወገቤን ይላል ላለመሸከም ማለት ነው።
ዲዛይን የምታደርገው? እና ይሄኛው በአጭር መልኩ ስልጠና ብትወስጂ አዎ የተሻለ።
ስልጠና ብትወስጂ፣
ታዲያ ወደዚህ ወደ ጋራጁ እንዴት ልመጣሽ?
ወደ ጋራጁ የመጣሁት እንግዲህ ምንድን ነው፣ እኔ ወደ ጋራጅ የባለቤቴ አባቴም የመኪና የከባድ መኪና አሽከርካሪ ነበር። እሱ በሚያርፍ ሰዓት ደግሞ በመኪና አደጋ ነው የሞተው። በዚያው አጋጣሚ አላህ ይርሐመው። እና እናቴ ነች ይሄንን ስራ የያዘችው። እናቴ ጋራጅ ጋር በጣም የተቆራኘ ህይወት ነበራት እኛን ስታሳድግ ማለት ነው። እና በዛ ሰዓት የመኪና አይ ነበር እንጂ passion ኑ አልነበረኝም። እና ያው እዚህ ዘርፍ ላይ አዲስ አይደለሁም። በአጋጣሚ ደግሞ ባለቤቴ ሳገባ እሱ ደግሞ የ spare part ባለቤት ነበር እና ያው በደንብ ገባሁበት ነው የሚባለው። Spare part ነጋዴ ነው። የ spare part ደግሞ የእሱ ለየት የሚያደርገው ምንድን ነው? የመኪና አካል ላይ ብቻ ነው የሚሰራው። ከዛ ቦሌ branch እኔ ከ10 ዓመት ልጅ ማሳደግ በኋላ ቦሌ branch ከፍቼ እዛ እየሰራሁ እያለ ነው እንግዲህ የኔ የጋራጅ ህይወት የጀመረው ማለት ነው። እዛም እንደው ከሞኤንኮ ፊት ለፊት ነበር የኔ shop፣ ከሀያት ሆስፒታል ከፍ ብለህ ማለት ነው። እና ከሞኤንኮ ጋር የሆኑ deal የሚያደርጉ ትልቅ ድርጅት ነበር። እንግዲህ በዓለም ላይ በጣም አንደኛ የሚባል የሚርካ የተሰኘ ድርጅት ሞኤንኮ ጋር ለመስራት አብሮ ለ4 አመት ተመላልሷል። ያ ድርጅት ስልጠና ይሰጣል፣ ቃል ይገባለታል። ገና ነው አላመጣውም ያንን ቃል። ምክንያቱም የሞኤንኮ I think management ኣቸው እዚህ ሀገር አይወሰንም። So በዛ በሚመላለሱበት ሰዓት ፊት ለፊት የኔን shop ያያሉ እና ደግሞም አበሻ marketing የሚሰራ ልጅ ሰው ነበራቸው እና እሱ ደግሞ በሌላም ሰው recommend ተደርጓል በእኔ cousin ኦች። ግን ከሞኤንኮ ስልጠና ወስደው ያለውን ነገር ያለውን progress ምን ላይ ደረሰ፣ መቼ ነው የምትጀምሩት ከኛ ጋር ብለው በቃ ያለውን መልስ ይዘው እኔን ሲያው በዛው አለፉ። በጣም interested ነበርኩኝ ባመጡት ቴክኖሎጂ፣ በሚያስተምሩት።
So በጣም accept አረኳቸው። የኔ customer ኦች ጋራጅ የሚሰሩ ናቸው። እነሱ ሊሰሩበት የሚሰሩ ማሽኖች ናቸው። እነሱ ሊሰሩበት የሚገባ product ኦች ናቸው። So ከዛ እነሱም ጋር ሄጄ ስልጠና ወሰድኩኝ ፊንላንድ። እኔም እነሱ መጥተው ስልጠና ሰጡኝ። የዛ company የኢትዮጵያ dealer ሆንኩ ነኝ ማለት ነው። So ከዛ በኋላ ነው የጀመርኩት product ለመሸጥ በየጋራጁ door to door demonstration መስራት በጣም ከባድ ነው። ሁለቴ ወጥቼ ለሁለት ጋራጅ አሳይተህ መስራት ደግሞ okay በጣም wow ምናምን ይልህና ደግሞ ተመልሶ በራሱ system ነው። ስለዚህ ወደ ሚዲያ በቃ ልምጣ አልኩኝ ለማስተማር ይሄንን እንዴት በዘመናዊ መልኩ መሰራት እንዳለበት። ከዛ ነው እንግዲህ ወደ ሚዲያም የመጣሁት እና ወደዚህም ዘርፍ የገባሁት ማለት ነው።
በጣም ደስ ይላል።
ለኢክራም እንደው ልዩ መኪና የትኛው መኪና ነው በጣም የምትወደው? ምን አይነት መኪና ደስ ይልሻል?
ብዙ መኪኖች አሉ። እኔ አሁን antique መኪና አፍቃሪ ነኝ። አሁን ደግሞ እንግዲህ ወደ ውጭው ዓለም ሲሄድ oh my God በተው በቃ ስልሽ በጣም luxury ውም ታይ እሱንና ግን በቃ እነዚህ custom የሚደረጉ መኪኖች አሁን ልጄ ሰሞኑን የሚሰራት መኪና አለች እዛ LA ውስጥ እና በጣም ነው የሚለፋባት፣ በጣም ነው የሚደክምበት እና አሁን እሱ በቃ እንደዛ አይነት መኪና አሮጌ መኪና ታድሶ በጣም ወጥቶበት በቃ እንደዛ አይነት መኪና ነው አሁን ደግሞ ያለኝ interest ማለት ነው።
ስለዚህ አሮጌ መኪና ይመጣል።
በቃ አሮጌ custom ይደረጋል።
ከዛ በኋላ ያንን decor አድርጎ
በጣም ይወጣበታል ከመኪና ዋጋ በላይ። ሰው እንደዛ custom ተደርጎ፣ ምክንያቱም የግልህ ነው፣ ሌላ ሰው ሊይዘው አይችልም። ያንተ ብቻ ነው ያ ነገር። ራስህ custom የምታስደርገው ነው፣ በምትፈልገው ነው አንተ custom፣ ያንተን ፍላጎት ሌላ ሰው ላይፈልግ ይችላል። እና እንደዛ አይነት custom የሚደረጉ መኪኖች ላይ ነው አሁን ደግሞ እንትን ያለሁት።
በጣም ደስ ይላል። በጣም አንዴ በውጭው ዓለም ላይ ዘፋኝ መሰለኝ ባልሳሳት እንደዚህ አሮጌ መኪና ያላቸውን ሰዎች ሄዶ ያነጋግርና ከዛም በኋላ ያቺን አሮጌ መኪና ወስዶ ጋራጅ ይወስዳታል።
በጣም።
እንደ አዲስ ተሰርቶ እነዛ ሰዎች ያቺ መኪና የራሳቸው ታሪክ ይኖራታል እና ሲያዩት እንዴት excited እንደሚሆኑ ኧረ በለው።
የሚሰማቸው ስሜት
Pimp My Ride አሁን እሱን ነበር አሁን የኔ ልጅ የሚማርበት። በነገራችን ላይ one of big celebrity in US እና የዓለም ትልቅ show አሁን በ talk show ኦፕራ ነች የምትታወቀው አይደል? በ automotive show ራይን ነው የሚታወቀው። ራይን ይባላል እና ሆሊውድ ውስጥ የሚኖር actor ነው። እንትን ይሄ celebrity ነው። የሆሊውድ actor ኦችን መኪና ነው የሚሰራው እና እሱ መጀመሪያ እኔ ልጄን የዛሬ አመት ሳስመዘግብ ሄጄ ማለት ነው እዛ apply ሳደርግ እሱ ሰውየውን ስለምነው ማለት ነው በ16 ዓመት ነው እኔ የጀመርኩት። አባቴ $5,000 ሰጥቶኝ ነው የጀመርኩት። ይሄን አሁን እኮ የዚህ ቢሊዮነር ነው በቃ። እና እንደዛ እያለኝ ነበር እና አንተም መስራት አለብህ ጠንክረህ ምናምን እና በጣም ጫና ያበዙበታል አሁን ራሱ፣ ምክንያቱም እኔም automotive ዘርፍ ላይ እንዳለሁ ያውቃሉ እና ይሄ ልጅ ሊያሻግር ይችላል passion ኑም ነው ብለው ስለሚያስቡ even አሁን ካሉት ተማሪዎች ለእኔ ልጅ ብዙ ጫና እና ያለቅሳል ልጄ። እና እኔ አንዳንዴ በቃ አለ አይደል የሚሰማህ ነገር አለ እና challenge አድርግ አይዞህ እንደውም thank you በለው ምናምን እያልኩት ነበር በቀደም።
በጣም በጣም።
Mommy በቃ I wish ባልሄድ ዛሬ ምናምን በቃ የሚጠብቀኝ ስራ አቅናለሁ ምናምን ሲለኝ አኗር ሂድና እንደውም መምህራን thank you እንደዚህ አይነት challenge ስለሰጠኸኝ፣ ምክንያቱም እኔ ዛሬ ሄጄ body shop run አረጋለሁ ወይንም የምሰራውበት shop አለኝ በለው ምናምን እያልኩት ነበርና ቀላል አይደለም የ automotive ዘርፍ። እና ግን ያው ወደፊት ልጆቹም ይመጣሉ፣ ሀገራችንም ደግሞ ይዘምናል፣ ጋራጆችም ይዘምናሉ፣ ዘርፉም ጥሩ ጥሩ መኪኖች የሚነዱበት ከተማ ይኖረናል ኢንሻአላህ።
እንዴ ከፍ ያደርጉታል። እንዴ በጣም። እንዴ በጣም።
በጣም በዓለም እኮ ሶስተኛ የዲፕሎማት መኖሪያ ሀገር ነች አይደል?
ትክክል ትክክል ትክክል።
ስለዚህ ይህች ሀገር እስኪ እንሻገር እናሻግራት እንግዲህ።
እውነት ነው። ቀደም ሲል እንግዲህ ጠይቃሽ ነበር ምን አይነት መኪና ነው የምትወጂው ብላሽ ነበር። እኔ እንደውም ልጠይቃት የፈለግኩት አሁን ለምሳሌ ውጪ ስትመላለሺ የምታያቸው በጣም luxury የሆኑ መኪናዎች ይኖራሉ እና እንደው አጋጣሚ እዚህ አገር ይኖራል ብለሽ ያላሰብሽው ግን ያየሽው መኪና አለ? ይገባል ብለሽ የማትጠብቂው ድንገት ያየሽው መኪና አለ ወይ አንቺ ጋራጅ የመጣ?
እዚህ ሀገር አሉ። አዎ የምታያቸው መኪናዎች አሉ፣ ግን ያን ያህል የምታስበው በጣም ትልቅ luxury የምትለው አሉ። በቃ አሉ መኪኖች አሉ፣ በደንብ ይገባሉ።
ይገባሉ እዚህ።
በጣም
ስለዚህ በውጭው ዓለም ያየሽው መኪና እዚህም አለ።
አዎ አለ
Automotive ላይ በጣም አንዳንድ ጊዜ የምታየው ነገር በጣም ለየት ያሉ መኪኖች አሉና።
ያው እንደዚህ በጣት ወይም አንድ ብለህ ሁለት የማትላቸው መኪኖች አሉ። አሁን እንደው መኪኖቹን ብጠቅሳቸው የማን እንደው አያስፈልግም በሚለው ነው እንጂ ያው ባለሀብቶቹም ስለሚታወቁ የሚያሽከረክሯቸው።
ግን ስሙ ምንድን ነው የመኪናው ስም?
ተው።
ይቅር።
ይለፍ።
አይ ልገዛ አስቤ እኮ ነው።
አይ በቃ ችግር የለም። ስትገዛ እኔን እንትን ትለኛለህ።
ደውልና አማክሪኝ።
እና በነገራችን ላይ ደግሞ ሌላ ምንድነው አገራችን ላይ አሁን በጣም luxury ናቸው ብለን የምናስባቸው መኪና አሁን ለምሳሌ ሌክሰስም ሊሆን ይችላል፣ ሬንጅ ሮቨር ሊሆን ይችላል፣ ተስላ ምናምን አሉ አይደል? እኛ ሀገር ላይ luxury የምንላቸው ዱባይ ብትሄድ ታክሲ ናቸው።
እውነት ትክክል።
ሌላ ሀገር ብትሄድ ታክሲ ነው። እና ገና ነን እኛ። አሁን እኔ ባለፈው እንደውም አሁን ለተመልካቾችን መናገር የምፈልገው ነገር አለ። ቪትስ ባይነዳ ኮሮላ ምናምን ብያለሁ፣ ኮሮላና ቪትስ ብያለሁ። ግን ኮሮላና ቪትስ የሚነዱትን መናቅ አይደለም። ግን ኮሮላና ቪትስ እንዴ አንተ አሁን እኔ አሁን ለምሳሌ ቱክሰን ነው የምነዳው። አሁን ደግሞ ቱክሰን ባይነዳ ብልሽ ገባህ? ከዚህ የበለጠ መኪኖች አሉ። እኔ እንደ automotive ነቴ ነው ማውራው። ከዛ በቃ እንደነሱ ከፍ ያለ ነገር ነው ለኢትዮጵያ ሕዝብ የተመኘሁትና እባካችሁ ቪትስና ኮሮላ ይውጣ ስልም ወጥቶ እስኪ ሌክሰስ ይግባ፣ እስኪ ሬንጅ ሮቨር ይግባ፣ እስኪ እነ ቡጋቲ ይግቡና ራይድ ይሁኑ።
ከፍ ያለ ነገር ምኞት ነው። ትክክል።
አሁን እኮ ሌላ ዓለም ላይ ብትሄድ ራይድ ስትጠራ ወይንም ኡበር ይባላል፣ የሚመጣልህ መኪና ትደነግጣለህ።
ትደነግጣለች።
በቃ just የምትከፍለው 25 or 30 40 ብር ሊሆን ይችላል፣ ዶላር ሊሆን ይችላል። እና እንደዛ ነው ራይዶችም በቃ አገር ትበልጽግ፣ አገር ደግሞ ኢንሻአላህ ኢንሻአላህ አይደል?
ይሆናል።
እውነት ነው። አዎ ጥሩ መመኘት እንግዲህ ጥሩ ነው።
ጥሩ ነው፣ ጥሩ መመኘት ነው።
ጥሩ ነገር ይዞ መምጣት።
እኔ ለሀገር ሕዝብ የምመኘው እነሱ የጣሉትን ሳይሆን እነሱ የያዙትን ነው።
ትክክል። የያዙትን ለምን አንይዘውም?
በቃ እነሱ ጥለው እኛን የላኩልን ኮሮላ፣ ቪትስ ምናምን አሁን ደግሞ አሉ የሚመጡ መኪኖች ራሱ እነሱን አይደለም። እንደ ኢትዮጵያ እንደ ቀዳማዊነታችን እንዴ ብዙ ነገር እኮ መስራት ብዙ ነገር የሚገባን ህዝብ ነን፣ የሚገባን ሀገር ነው ያለን አይደል? ስለዚህ እንግዲህ እነ ቀዳማዊ ኃይለ ሥላሴ ሲያሽከረክሯቸው የነበሩት እኮ መኪኖች እኔ በጣም ደንግጫለሁ። ያ እንደዛ መኪኖች አሉ ወይ ብዬ ማለት ነው ነበርኩና ቤተ መንግስት አንዴ መኪኖቹን ለማየት ሄጄ ነበር እና የሚሰሩ ስራዎችም ስለነበሩ ሰሚዝን ገና ነው ግን በጣም ያስደነግጣል። ና ያለ ሰረገላ ምናምን ገና አሁን ዶክተር አብይ launch አረገው። እሱ ብቻ አይደለም ያለው እኛ ሀገር መኪና ላይ በጣም የኢትዮጵያ ሕዝብ ያላየው የሚገራርም መኪና አለ ቤተ መንግስት ውስጥ። ዶክተር አብይማ ያሳየን just በቆርቆሮ ግቢ ውስጥ ተቀምጠው ያሉትን መኪኖች ነው ያላሳያቸው። በጣም ብዙ ተአምር የሆኑ መኪኖች አሉ እና ያኔ እንኳ ያንን አሽከርክራለች ይቺ ሀገር፣ እንኳን አሁን ከዛ የበለጠ ነው ማሽከርከር ያለብን።
ቁጭት ነው ብዙ ጊዜ።
አዎ የኢትዮጵያዊነት ቁጭት ነው ያ።
ቁጭት ነው እንጂ ንቅ ቪትስና ኮሮላን አይደለም። በቃ ከቪትስ እነሱ የጣሉትን ሳይሆን በቃ የእነሱን second hand ሳይሆን አዳዲስ መኪኖች እናሽከርክር ነው። እና በዚህ አጋጣሚ ያው
መልካም ጥሩ ምኞት ነው እንግዲህ የተመኘችው። ይሄ ደግሞ ደስ የሚል ነው። እንደ አንድ ኢትዮጵያውያን ኩሩ የሆነ መለወጥን ጥሩ ነገር መያዝን ምኞት ነውና ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿን ሰላም ያድርግልን ምኞታችን ነው።
አሜን አሜን።
የዛሬው እንግዲህ የበዓል ዝግጅታችን ይሄን ይመስላል። ከኢክራም ጋር የነበረን ኢክራም እንግዲህ ስንገባ ጀምሮ እንደተመለከታችሁት በጥሩ ፈገግታ፣ በጥሩ ፍቅር፣ በጥሩ አቀባበል የተቀበለችን ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጊዜሽን ሰተሽን አብረሽን ይህንን የአረፋ በዓልን ከአንቺ ጋር በጥሩ ሁኔታ እንድናሳልፍ እውቀትም እንድንቀስም እኔ የተለያየ ነገር ቀስም ያለውኝና እንድንቀስም ስላደረግሽን ውስጥሽ ያለውን ነገር ሀሳብሽን፣ ምኞትሽን፣ የስራ ልምድሽን ስላካፈልሽን እጅግ አድርገን ነው የምናመሰግነው።
እውነት ነው።
አሁን በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ደግሞ እድሉን ልስጥሽ።
እኔም በጣም አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው ላንቺ
እሺ።
ኢትዮጵያ ቴሌቪዥን ላይ እንግዲህ የኔ ፕሮግራም ገብቷል። ስለዚህ እዚሁ ላይ ነው እንግዲህ እንደ እንግዳ የጋበዝኩሽ።
እመጣለሁ።
ስለዚህ የመሰናክል ፕሮግራም አለ። ያን የመሰናክል ፕሮግራም ካለፍሽ የአረፋ ስጦታ ማለት ነው ለአንድ የታዋቂ ለሆነ፣ ያው ዛሬ የእስልምና እምነት ተከታዮች በዓል ነው አይደል?
አዎ።
ለሙስሊም ፈልገሽ ያችን ፈተና ካለፍሽ ማለት ነው ዛሬ እንኳን አደረሳችሁ ብለሽ ያንን የመኪና እድሳት እድል እንድትሰጭልኝ ነው የምፈልገው።
ደስ ብሎ በጣም አመሰግናለሁ።
አንቺ እንደምንም ብለሽ እንግዲህ ያው
እንደምንም ታግዬ አሸንፌ እንግዲህ አደርጋለሁ፣ ግዴታዬን እወጣለሁ።
አዎ። ስለዚህ ኡስታዞች ሊሆኑ ይችላሉ። በጣም የተለያዩ profession ላይ ያሉ ለሀገር የሰሩ የእስልምና እምነት ተከታዮች፣ እንግዲህ ደግሞ በኦርቶዶክስም እምነት በክርስትናም እምነት በዓል ላይ ደግሞ ያንን ነገር ሌላን ደግሞ ለሌላ አባቶች ሆነ ለሌላ ለዚህ እምነት ተከታዮች እድል እንሰጣለን። ዛሬ ግን በዓሉ ያው የኛ አይደል? ስለዚህ ያንን ነው የምጠይቅሽ።
በጣም ደስ ሲል
ደስ ብሎኝ በጣም አመሰግናለሁ። እድሉን ስለሰጠሽኝ በጣም ነው የማመሰግነው። እንግዲህ እንደ እግዚአብሔር ፍቃድ አሸንፌ እንግዲህ ለአንድ ሰው እድሉን እሰጣለሁ ብዬ አስባለሁ። በመጨረሻ
እውነት ነው። በጣም ደስ ይላል። ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። እድሉም የተሰጠች ነገር በጣም ጥሩ ነው። እንግዲህ ለአንድ ሰው ኢክራም ጋር መጥቶ አቤት ያ መኪና
ግዴታ ነው እኮ፣ ኃላፊነት ነው። አዎ
እንግዲህ ያው ልምድ ደግሞ
አቤት
ይታየኛል።
የሰመረ
መኪና
ባሪያውን መኪና ያው አይታችኋል አይደል? እንዴት እንደተሰራለት።
አይቼዋለሁ።
የሞገስ ተካ መኪና ተሰርቶለታል። ያው የሞገስ ተካ ለሀገር የሰራ ነው። ትራፊክ ላይ በጣም ሰርቷል።
አዎ
አሽከርክር ረጋ ብለህ፣ አሁንም አሽከርክሩ ረጋ ብላችሁ መላ የኢትዮጵያ ሕዝቦች ይሄ ነው ያለው።
ትክክል፣ እውነት ነው። እንግዲህ በዚሁ አጋጣሚ የኔም መኪና መቼ ነው የሚሰራልኝ?
ከፈትነካል
ያንተ መኪና ደግሞ ጸባይ አሳምረህ ሌላ ሰው ደግሞ recommend አድርጎ አንተን ይሄ ሰርቷል እኮ ለሀገር ብሎ ማለት ነው።
ተፈትኜ ተመላልሰ
ስለዚህ vote ሰብስብ።
ብቻ እንደምን አሁን በየቦታው እየዞርኩ ይጠይቃሉ።
ስለዚህ እንግዳ ልከህ ያ እንግዳ ደግሞ እንግዲህ የሀገር ሰርቷል የሚለው ነገር ሁሉም ምዘና ውስጥ ገብቶ ነው።
በጣም ነው ግን እሱ እውነት ነው፣ ተገቢ ነው፣ ትክክለኛ
ስለዚህ እንጂ ያለዛ የኢትዮጵያ ሕዝብ በሙሉ ብንሰራው አቅም ቢኖረን ደስ ይለን ነበር። ግን
እያደረግሽ ያለሽውን ነገር በጣም በእውነት ትልቅ ስራ ነው። ምክንያቱም ለሀገር ትልልቅ ውለታ የዋሉ ትልልቅ ስራ የሰሩት ሰዎች የእነሱን መኪና አድሶ አሳምሮ ሲያዩት ደግሞ የሚሰማው ስሜት አለ። አንቺ ጋር ደግሞ ያንን ስሜት አይተሽ ደስ የሚል ነገር ስለምትሰጫቸው ከባልደረቦችሽ ጋር በእውነት እጅግ አድርገን ልናመሰግናችሁ እንደዚሁም ደግሞ ክብር ይገባቸዋል እና በጣም ነው የምናመሰግነው።
በጣም ነው በጣም አመሰግናለሁ።
عيد مبارك.
ቆንጆ ጊዜ ነበር ያሳለፍነው።
እንደ
ታዩ ራሱ ገራጅ ነው አይመስል እንዴ?
ይክራም
ቀየር።
ልብስ ቀየርሽ እንዴ?
አዎ፣ ለምን ወደ ስራ ልገባ ነው። እናንተንም ልሸኛችሁ ነው።
በጣም እናመሰግናለን።
በእውነት
ቀጥታ ወደ ስራ ነው።
ቀጥታ ወደ ስራ ነው።
አዎ በጣም እናመሰግናለን
በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው እዚህ ድረስ መታችሁ እንግዲህ የበዓል ፕሮግራም ላይ እንድገኝ ስለጋበዛችሁኝ።
ኢክራምዬ።
በእውነት በጣም እናመሰግናለን።
እኛም በጣም እናመሰግናለን ለጥሩ አቀባበልሽ
ያክብርልን።
እሺ።
እጅግ አድርገን እናመሰግናለን።
እዚች ጋር ግን እንግዲህ ደገፍ ላድርግሽ። እድሜ ነው ይኸውልሽ፣ የእድሜ ጉዳይ አለና እዚህ ጋር ታዲያ ይሄው
እና እድሜ ማን እድሜ የኛ እድሜ ነው የሚታያችሁ እናንተ ሁሌም የኛ እድሜ ነው የሚታያችሁ።
እኔ ይሄኛው ሳይሆን
ስለዚህ መኪናሽን አንቺ ነሽ የምታሽከረክሪው?
ዛሬ በሹፌር ሄዳለሁ ብዬ እሱን አስቀምጫለሁ። ወይስ እኔ ላሽከርክር?
ኧረ እባክሽ አንቺ ራስሽ አሽከርክሪ እስኪ እባክሽን ወደ መኪናሽ ሂጂ በዚህ።
እሺ እታዘዛለሁ። እሺ እሺ።
ክረሜ
ስለዚህ እኔም ቱታ ቀይሬ አይደለም የኔ ቆንጆ ላግዝሽ ነው። እስኪ ትሰሪያለሽ አትሰሪም እናይሻለን። እዛ ላይ ፈተሻል አይደል?
አዎ በልብስሽ ደግሞ እናይሻለን።
በራስሽ በመኪናሽ።
እኔ ግን የመሰለኝ በእውነት ምንድን ነው ብዬ ስንሰራ ሰው የወሰደው ነው የመሰለኝ
ወይኔ አይ
አዎ።
የነበረው።
በታኮ አስተካክሎ የሚሰርቅ ሌባ መጣ እንዴ ብዬ ነበረ።
እንግዲህ ሁለት couple ኦች ዛሬ ተገኝታችኋል። ጎማችሁን ፈልጋችሁ እዚህ አካባቢ ገጥማችሁ ነው challenge።
እሺ
እኔ ደግሞ የምሰጣችሁ አንዴ በሃይላንድ ብር ስታስበኝ እንዲህ ነው።
በእውነት
አንዴ ሶፍት
አየህ፣ በጥሩ ነገር ብትመጣ ጥሩ ነገር ነበር የሚያጋጥመው አንተም።
አይ ጥሩ ነው፣ ግድ የለም። እዚህ አታስገቡትም መቼም እርግጠኛ ነኝ እዚህ ሊገባ አይችልም።
ስለዚህ ጎማችሁን ፈልጉ።
ቁልፍም ስለሰጠው አይ ኦ
ጎማ ተደርቦ ይታሰራል እንዴ?
አይ አገኘሁት
Okay። ስለዚህ ወደ እስኪ
ይኸውና
አገኘሁት።
ጎማ
ጎማሽ ተገኘ ወይ ጎማዬ ጎማዬ
ይኸው ነይልኝ ነይልኝ የኔ ፍቅር አለ አይወጣም እንዴ?
እንዴት አድርገሽ ትጎተችው? የሚገርም ነው ግን በእውነት።
ማየትሽ ራሱ። እኔ ግን እዛ ጋርደን ላይ ነበር የመሰለኝ።
አይ ያሰብኩት የነበረው እርግጠኛ ነኝ እዚህ ውስጥ ከሌለ ወደ ሌላ ቦታ ሊሆን አይችልም ብዬ ነውና በጣም ነው የሚገርመው።
ያው ዳይሬክተሮች ናቸው የደበቁትና
ግን ስራ ላይ ስለነበርን ጎማው እየት ሄደ ብዬ ነበረ። ግን ለካስ ፈተና ነበረና በጣም ነው የምናመሰግነው። ያክብረልን። በድጋሚ መልካም በዓል ይሁንልሽ። እጅግ አድርገን እናመሰግናለን። እኛ ገጥመን እንግዲህ እንደተማርሽው ገጥመሽ ጉዟችንን እንቀጥላለን።
ጉዟችንን እንቀጥላለን።
አዎ።
በጣም ነው የምናመሰግነው።
ምን አማራጭ አላችሁ?
እውነት ነው።